አልጋ ቤት ነው።
እንዴ እዛችን ጸባዩን አሳምሮ ጭራሽ የምርህን ነው። አንተ ሲጀመር ትጠፋለህ። ምንድን ነው መጥፋት ማለት ደግሞ? ማን ያስተማረህ እንደዚህ አይነት ነገር? ማነው መጥፋት የሚባል ነገር ያስተማረህ? የት ነው የሚጠፋው? እስኪ ንገረኝ።
ሰላም ሰላም፣ ውድና የተከበራችሁ የገኒ and ባባ YouTube channel ተከታታዮቻችን እንዴት ናችሁ? እኛ በጣም ሰላም ደህና ነን። ዛሬ እንግዲህ እንደተለመደው በ prank ቪዲዮአችን ተመልሰናል ማለት ነው። እንግዲህ ዛሬ አስደንጋጭ እና የሚገርም በሆነ prank ተመልሻለሁ። ያው ገነት እንግዲህ ያው ትምህርት ቤት በቃ እንደዚህ የሆነ ማስጠንቀቂያ ሲሰጠኝ ታውቃላችሁ እንዴት እንደምትቆጣ። ባለፈውም ከአስተማሪ ጋር ተጣላሁ ብያት አይታችሁ እንዴት እንዳበደች እና ዛሬ ደግሞ ላብራቶሪ ገብተን ከጓደኛዬ ጋር ስላፋ አንድ ማይክሮስኮፕ ምናምን ብዙ እቃዎች ተሰብረው አንድ ድምሩ 1 ቢሊዮን ብር መጥቷል እና ሁለት ስለሆናችሁ 500-500 ሺህ ብር ክፈሉ፣ ነገ ስብሰባ አለ እላታለሁ። እንግዲህ እስኪ የምታሳየውን react እኔንም ሽጣ ልገዛ ትችላለች። እንግዲህ አላውቅም። የምታሳየውን react እስኪ አብረን እናያለን። እስከ መጨረሻው ድረስ ማየታችሁ እንዳትረሱ፣ like፣ share፣ subscribe ማድረጋችሁ እንዳትረሱ። እስከ መጨረሻው ተከታተሉ።
A few minutes later.
እንደው ሁላችሁም ይሄን ስልክ እንደው መድሞንሞን እንደው ይዛችሁ ቁጭ በሉ እስኪ ቲቪውን ኧረ ክፈቱት እስኪ።
ቀናሻዎችን button ስልክ ይዘሽ
ብዙ ችግር ይታያል። ብዙ ነገር እየታየ ነው። እስኪ ክፈቱት።
ምን ይታያሉ?
ኧረ ብዙ ነገር እየታየ ነው። እባካችሁ እኛ ቤት ነው እንጂ ክፈት።
እሺ አሁን እኔ እንዲህ ቀኑን ሙሉ እንዲህ እስክትሰበሰቡ ስጠብቃችሁ ነበር።
የምን ስብሰባ አለ ደግሞ?
ኧረ ስብሰባ አይደለም፣ ችግር ተፈጥሯል።
የምን ችግር?
የምን ችግር ተፈጠረ?
ትምህርት ቤት ችግር ተፈጥሯል።
የምን ችግር? ከማን ጋር
ማመጣው ጉድ የለም። ምንድን ነው?
ተጣልተህ ነው ከልጆች ጋር?
ይኸውልሽ አንዱ ልጅ
እዳ ውስጥ ከተትኳችሁ።
ደግሞ እሱ እንደው ይሄኛው ይሄ ደግሞ ጉብዝና የት አግኝቶ ተጠፍጥፎ
ጀግና አይደለች እንደ ለዚህ ነው።
ተጠፍጥፎ ነው የሚመጣው።
እስኪ ስሚኝ፣ አሁን በኋላ ማልቀስሽ ላይቀር አሁን ትቀልጃለሽ። በኋላ ማልቀስሽ ላይቀር አሁን ትቀልጃለሽ።
ሰብራልኝ ነው።
ችግር ልነግርሽ እኮ ነው።
አቤት የጥርስ ካሳ፣ የጥርስ ካሳ ነው።
በኋላ እየየ ብለሽ እየየ ብለሽ ዳሽን እንትን
አይጣላም እኮ። ፈሪ ነው አይጣላም።
የውጭ አልጋ የቤት ነው።
እንዴ እዛችን ጸባዩን አሳምሮ ይኸው ዘመነው።
ዱብ ነው።
አይ
እንደው ምንድን ነው ልጅ እንደው ዳርዳረርክ እኮ ምንድን ነው አሁን ደግሞ
እንደሱ በሆነ በምን እድል ማልቀሳችሁ ላይ ቀር እባክሽ። አሁን ዛሬ ዛሬ
ኧረ ያስለቅሳል። ከዛ ለቅሶ
ደግሞ ካላለቅስ ሙያ
ባዮሎጂ ነበረ ክፍለ ጊዜ ስሙ እንዲህ እንደቀለድሽ ማልቀስሽ ስለማይቀር ልንገርሽ።
እና አስተማሪው ጋር ታለ
የምን ለቅሶ ነው?
ነበረን ባዮሎጂ ክፍለ ጊዜ እና lab ገብተን ነበር።
ምንድን ነው lab?
ላብራቶሪ።
እሺ ላብራቶሪ lab ተባለ በእናንተ ዘመን።
እና የሆነ እንግዲህ ያኔ እንደውም ስንከሰስ ራሱ አብሮ የነበረ ልጅ ታውቂው የለ ረጅሙ ከእሱ ጋር ስንላፋ ከእሱ ጋር ስንላፋ አንድ ማይክሮስኮፕ
ሳቃችሁ የተባለ ቀን ማይክሮስኮፕ ማለት
ሲላፋኝ ገፍትሮኝ ወደቀ፣ ተሰበረ። ከዛ እንደገና ደግሞ ለምን ትገፈትረኛለህ ብዬ እሱም ደግሞ ስገፈትረው የብርጭቆ መለኪያዎቹ ውድ ውድ የሆኑ እቃዎች ተሰብረዋል።
ምንድን ነው እሱ?
ማያ እንዲህ እንስሳ ምናምን ትናንሽ እንስሳ የምርህን ነው?
የምርህን ነው?
እንዴት ትቀልዳለህ?
Joking.
አይደለም። ምንድን ነው?
አትቀልድም። እዛ አስገብቶ እንዴት አስተማሪ እያለ እንዴት ትላፋለህ?
እቃዎቹ ምንድን ነው?
አይ ስንገባ ነው ሩጬ እገባለሁ ብሎ ሲገፈትረኝ ላይ ሰበር። ከዛ ወደኋላ ስገፈትረው ደግሞ ቡፌ ነገር አለ እዛ ሊወደቀበት እንዳለ የስንት ዓመት በምንድን ነው ይሄ አሲዶቹ ምናምን እንደው እሱ ላይ ሳይደፉበት እኮ እሱ ነው ወደኋላ ተገለበጠ ቡፌው ተማሪ እንኳን ሳይነካ ዳሳ
እላያቸውስ ላይ ሲደፋ ቢደፋስ?
ጉድ ፈላ፣ ጉድ ፈላ፣ ጉድ ፈላ።
እና አሁን እና እንደ የድሮ እንስሳቶችም ነበሩ ደግሞ በኬሚካል ላይ የተቀመጡ በጥንት ጊዜ የተገኙ እባቦች ምናምን ነበሩ።
ምን ያላፋል? አንተ በየሄድክበት ነው እንዴ የምትላፋው እየመሰለህ?
እነሱም ተሰብረው በቃ አይ ሞተዋል እኮ ግን ያው በቃ ከዚህ በኋላ መቆየት አይችልም እንትናቸው ይበሰብሳል ተብሎ አጠቃላይ ወደ 1 ሚሊዮን ብር ነው የመጣው።
አመለጡ?
ኧረ በለው።
እስከ እባቦቹ።
እስተባቦቹ።
እና ሁለት ስለሆናችሁ ሁለታችሁም ነው የምትከፍሉት 500-500 ሺህ ብር።
ጎቅሌ ስማ ወልድ።
ከ1 ሚሊዮን አይሻልም እንዴ? ብቻዬን
እንደው
ጭራሽ የምርህን ነው? አንተ ሲጀምር እዛ ገብተህ ምን ያላፋሃል?
ሩጬ እገባለሁ ሲል ገፍትሮኝ ነው።
በየሄድክበት ነው እንዴ የምትላፋው? አንተ? በየሄድክበት ነው እንዴ የምትላፋው? እኔ ከማንም ጋር አትቀላቀል ብያለሁ። እኔ እዛ ትምህርት ቤት ችግር ነው የምትፈጥሩት።
ጉድ አይመጣ የለም ጉድ
እነሱ በሳቁት ባለፈው አንተ ሳቅ ተባለ እና ከተውክ ታዲያ ምን ያደርጋል?
ከዛ በኋላ እኮ ትቼዋለሁ። አሁን ሩጬ እገባለሁ ሲል ነው እኮ።
እቃ ላይ ድብድብ አለ ወይ? እቃ እያያችሁት እንዴት ትደባደባላችሁ?
እኔ እኮ በሰላም እየሄድኩኝ ቦታ ይዛለሁ ሲል እኮ ነው።
እላቸው ላይ ብዙ እኮ አሲድ እኮ ምናምን አለ ቢደፋ
ቦታ ይዛለሁ ሲል እኮ ነው ገፍትሮ
ኬሚካል ምናምን አለ እኮ ላያቸው ላይ ቢደፋ
በጣም ሰው ሳይጥልህ ኧረ የራስህ ጉዳይ አንተ ባለጌ ነህ።
ወደ ኋላ ነው የተወደቀው እንትኑ ወደ ኋላ ነው የወደቁት።
እ?
የሀገር ኬሚካል ነው የማይገኙ ውድ ውድ የሆኑ ኬሚካሎች ከውጭ ሀገር
እሰይ ጎበዝ ጎበዝ ነህ እንዴ ከውጭ የመጣ እሰይ የማይመጣ ጉድ የለህም።
በዶላር ነው የሚገዙት እነሱ።
ምን እንዲህ አይነት ጣጣ ውስጥ አስገባ? ምን አገፋፋ? በስነ ስርዓቱ አትገባም እንዴ? እንደሌላው ተማሪ አንተ የተለየ
አሁን ምን ተባላችሁ? ክፈሉ።
እና ታዲያ ማን ይለቃል?
ግማሽ ሚሊዮን ብር ክፈሉ ተባልን።
ያለበለዚያ ሰርተፍኬትም አይሰጥም። ሚኒስትሪ ካርድ ሙሉ እዛ ነው አይሰጥም። ይህን ሳምንት ይህን ወር ተከፍሎ ካልጨረሰ ወደ ህግ ቦታ እንሄዳለን።
ጉድ የማይመጣ የለም። አንተ
ተማሪ የምናስተምርበት ነው። ይህን ሳምንት መገዛት አለበት።
አንተ እኔን የማታስገባኝ የማትከተኝ ጣጣ ውስጥ የለህም። አሁን ከየት መጥቶ ነው 500,000 ብር የሚከፈለው?
እኔ አላውቅም።
500,000 ብር ቀርቶ 500ም አይገኝ ዛሬ።
ካልተከፈለ
አላውቅም ማለት ምን ማለት ነው? መጀመሪያ አንተ አቅምህን አይተህ እንትን አትልም እንዴ? ምን ያላፋሃል ከሌላው? ሁልጊዜ ከሌላው ተማሪ ተለይተህ
ኧረ ጉድ ፈላ።
ለምንድን ነው ባህሪ ከሌላው ተማሪ የተለየው?
መች
ለምንድን እንደዚህ አይነት ነገር የምታመጣው?
ማነው የማን ነው ልጅ አሁን እቃ ሰበረ የሚባለው? የማን ነው እንደዚህ አጥፍቶ መጣ የሚባለው? ኧረ እናንተ የተለየ
አሁን እኮ እንዲህ እንድትልኝ አይደለም መላ እንድንፈጥር ነው።
አይደለም አንተ የበግ በረት አይደለ?
ምን መላ ነው የምንፈጥረው?
ቆይ ስሚ፣ ቆይ አንዴ፣ ቆይ አንዴ።
አንተ የሚሸጥ እንደው እንጂ ሌላ ማን ይሸጥልሃል?
የበግ በረት እንኳን እንደው ትናንሽ በግ እንኳን እንሰብራለን ተብሎ እኮ ይጠነቀቃል። ምን ልትሆን አንተ እዛ ያለፋል?
እንደው የማታመጣው ጣጣ
አሁን 500,000 ብር ምን እንደሚያደርግ
አላውቅም። እኔ ምንም ነገር የለኝም። ደውልና አባቱ ጋር ከረዳ ያግዝ።
ከየት መጥቶ ነው 500,000 ብር ከየት ነው የሚመጣው?
ቤቱን አስይዘን እንበደራ።
ኧረ እውነትን ነው።
ገና ሳልገባበት እንኳ ሽጥልኝ አሸጠኝ።
ከዛት እየሰራን እንከፍልሻለን።
ኧረ አንተ
እየሰራ 500,000 ብር ቀላል ብር እኮ አይደለም። 500,000 ብር እኮ ነው።
እኮ እንሰራለን እንዴ።
ማን
ምን እንደምትሰራው ምን እንደምትሰራው
ደግሞ እኮ አሁን እኮ ብድር ደግሞ እስከ 10 ዓመት ምናምን የሚከፈል አለ።
ምንድን ነው የምትሰራው?
ወለድ 10% አለው። እሱን
በቃ አንተ ሰውን ጣጣ ውስጥ መክተት ችግር ውስጥ መክተት ነው ስራክ።
ኧረ
ሌላ ስራ የለህም።
ያለ ችግር ሌላ የሌለው ልጅ እኔ አይቼም ሰምቼም አላውቅም።
እኔ መቼ ነው ህይወቴን የምኖረው? በቃ በነፃነት ምን አደረግኩ ግን? ምንድን ነው የበደልኩ እኔ?
አባ አታስጨንቂኝ፣ ከቤት እንዳልጠፋ ተይኝ እንዴ። ያው ለራሴ ቀኑን ሙሉ ስጨነቅ ነው።
ከቤት
ለምን ትጠፋለህ? ምንድን ነው መጥፋት ማለት ደግሞ? ማን ያስተማረህ እንደዚህ አይነት ነገር?
ደግሞ እንደዚህ
እና እንዴት
ማን ነው መጥፋት የሚባል ነገር ያስተማረ? የት ነው የሚጠፋው? እስኪ ንገረኝ።
ኧረ በእናትሽ
የት ነው የምትጠፋው ነገር?
ተይው፣ ቀስ በይ ታዲያ።
ማን ያስተማረህ
አልጠፋም። እሺ ቀልዴን ነው ተይኝ።
እኮ ማን ነው? እሺ መጥፋት ምናምን የሚባል ነገር እንደ ቀልድ እያወራችሁ ነው። ከዛ ሌላ ታሪክ
እንዳልጠፋ የምትለው ወዲህ ልጠፋ ነው።
ኧረ በእናትሽ ገነት
ምን መጥፊያ አለ?
መጥፋት ማን ያስተማረህ? ከየት የመጣ ንግግር ነው?
ስለ ብሩ ነው ራሱ ኡፍ።
እንዳልጠፋ መቼ ነው ብለህ የምታውቀው?
አመለጠው እንግዲህ ተይው። ኧረ እስኪ ኧረ ጉድ ነው።
ለምንድን ነው የምጠፋው?
ኧረ ጉድ የማይመጣ የለም። ኧረ ጉድ የማይመጣ የለም። አንተ ምንድን ነው ዘላለም ከጣጣም እንደው እና ዲሬክተሩ ጋር እንደዛ አፋጀን
ዘላለም ስትይ እንዴ እኔ ምን አደረኩኝ? ዘላለም ዳይሬክተሩ ማለት ከእሱ ጋር የተጣላ አንዴ በቃ
አፋጀን። አሁን ደግሞ ሌላ ችግር ይዘህ መጣ። አሁን እንዴት ነው ችግር እንደ ይህን ያህል ችግር እንደ በየሄድክበት ችግር ምንድን ነው ችግር?
ኧረ እኔ ሲጀመር ከዚህ ትምህርት ቤት ይገላግለኝ እንጂ ቆይ ሁለተኛ ይህን ችግር ብቻ የሚገላግል አምላክ ይስጠኝ። ምን እንደማደርግም አላውቅም።
እና ትምህርቱን ትተህ
ሲጀመር አንተ ቆይ ለምንድን ነው ኃላፊነት የማይሰማህ እንደሌላው ተማሪ? ሌላው ተማሪ በስነ ስርዓቱ ቁጭ ብሎ አይደል እንዴ በስነ ስርዓቱ ይዞ እንትን የሚለው? ለምንድን ነው አንተ እንደዚህ አይነት ጣጣ ውስጥ ችግር ውስጥ የምትገባው?
ኧረ በስመ አብ።
ባለፈው እነሱ በሳቁት ተከሰስክ። ምን ያሳቅህ አብረህ ለምን ትቀላቀላለህ? አንተ አልሳክም ተባለ። ነፃ ያወጣ እኮ አልሳክም ስለተባለ ነው አይደል?
ከተንኮለኛ ጋር አንተ መግባት የለም።
So ስለዚህ አንተ የሚስቁ ልጆች ጋር mood የሚይዙ ልጆች ጋር አንተ ምን ለምን ትገጥማለህ?
እኮ ገጥሜ አይደለም ፈተና ስለነበረ ስም ጻፉ ሲባል ስንወጣ ሳቁ።
ስነ ስርዓትን ይዘህ ለምን አትኖርም?
እዛ ነበርኩኝ ስም እየጻፍኩኝ በቃ ተያዝኩኝ።
እሺ አሁን ምንድን ነው የሚደረገው?
ኧረ አሁኑ ይባስ።
እኔ ያልኩት አማራጭ አይመቻችሁም?
የአሁኑ ይባስ። የአሁኑ ይባስ። አሁን ደግሞ ይኸው ስትሯሯጥ ዕቃህን እንክትክት አድርገህ መጣ።
እንዲህ ካለች የምትማታው መትን ያውቋለሁ። ስለዚህ ከዚህ ቦታ
ቁጭ በልና ቁጭ በል። የት ነው የምትሄደው? ችግርህን ለኩሰህ የት ነው የምትሄደው?
በቴስታ ልትገጪኝ ነው እንዴ? እንደዚህ አስተያየትሽ ሲያስፈራሽ ነው።
ስነ ስርዓትን ለምን አትይዝም? አንተ ስነ ስርዓት ለምን አይኖርህም? ያልገባኝ ነገር ለምንድን ነው ራስህን
ከዚህ በላይ
ደግሞ በቴስት ትላለህ እንዴ?
ችግር ውስጥ የምትከተው?
እንኳን በቴስት
እኔ አያገባኝም። ይኸው ደውልለት፣ ደውልለት፣ ይክፈልልህ እሱ።
ምን ኬት አንተ ነው የሚከፍለው?
ምናምንም አያገባኝም። እኔ የሚያምጣ
ንገረው። እሷ አይደለበት እንዴ?
እንዴ እኔ ላለብኝ እንዴ ደግሞ ዕቃ እየሰበርክ እየመጣ 500,000 ብር ከየት አመጣለሁ?
ደግሞ ቤላ ሲይዛለልሽ እንጂ ጉድ እኮ ነው ጌታ።
አንቺ ለራስሽ ነው።
አዎ ለራሴ ነው። እና ለምን ደውላባት
እኔ ማንም እንኳን አልደውልም። ራሴ
እኔ አልደውልም።
ከየት ያመጣል እሱስ? ደህና
ትንሽ እንኳን ይረዳል።
ምን ማለት ነው? ከየት ያመጣል ማለት?
እሱማ ክፈል ካልን ይከፍላል። ግን እንዴ ለዚህ ብለው
እሱ ያለውን ይበል፣ አንተ ደውልለት።
ኧረ እኔ አልደውልም።
አንቺ ቤትሽ ነፃ እንዲወጣ ነው እሱ ጋር ደውል የምትይው።
አዎ እንዴ።
የአንቺ ቤት ነው ብድር ውስጥ የሚገባው።
እሺ እኔ ከየት ላምጣ? ምን እስኪ 500,000 ብር የሚያወጣ ምን አለኝ? እስኪ ንገረኝ።
የእሷ ቤት አለ።
እንዴ።
ኧረ እባክህ እና ለአንተ እንትን የእሷ ቤት
በ10 ዓመት
ለአንተ እንትን ነው እንዴ?
በ10 ዓመት ውስጥ ቀስ እያለን ከፍልሻለን።
ወደዛ ትጃጃልብኝ።
የማይሆን ወሬ አታውራ በእናትህ አታናደኝ። የባስ እንዲህ እንዳልደረግምህ።
ወይ አስካለ ውጭ አለች አይደል እንደ እሷ
የባሰ አታውራ። ኧረ እባክህ ሰርታ ለአንተ እንትን ነው እሷ።
እሷ ደህና ሀገር አይደል እንደ ያለችው?
እንዴ ደህና ሀገር ቢኖሩ ታዲያ ሰርተው እኮ ነው ሁሉ ዝም ብለው ቀልዶ መሰለህ እንዴ?
ትንሽ ትርዳና አቅሟን እናድርግ።
ኧረ የጉድ ነው! ኧረ የጉድ ነው! ይሄ ልጅ እንደው ጥፋት ብቻ። ኧረ ጉድ! እንደው ላይ ላይ እንደው ኬሚካሉ ላይ ላይ ቢወርቅ
ኧረ እኔስ ወይ ሰው ላይ ቢያስደፋ።
ኧረ ይሻለኝ ነበር እሱ ወርቆብኝ በሞት ይሻለኝ ነበር እሱ ወርቆብኝ እዚህ ከምጨነቅ።
ኧረ ደግሞ ሞት
እሱ ሞት ነው እንዴ የምትመኘው? ለእኔ እንኳን አታስብም?
እናንተን ምድር ውስጥ ከምከት እሱ ይሻል ነበር።
ኧረ በስመ አብ ሞት ተመኘ። ከዚህ ሁሉ ድብ አትልም እንደ ልጆቹ።
ታደለው እሱ።
አቤት ጌታዬ፣ ምን አይነት ጉድ ነው! እንደው
እስኪ ነገ ሄጄ አናግራቸዋለሁ። ምን አማራጭ አለ?
ምን እንዲቀንሱልሽ እንዲተውልሽ?
እኔ አላውቅም። እስኪ ምን እንደሚሉ።
በታምር አይታሰብም።
ችግሩን ለማየት ነው እንጂ።
በጣም እንደው ይህን ሳምንትም ለእኛ በማገዝ ነው ተማሪ ሳይማርበት ላብራቶሪ ተዘግቶ እኛ እስክንከፍል ድረስ ለአንድ ሳምንት ካልሆነ ቅዳሜና እሑድ ስብሰባ አለ ተብሏል። ትሰበሰቢያለሽ፣ ወደ ህግ ነው ይዟችሁ የሚሄዱት። የዛ ሚኒስትሪ ካርዴ ምናምን እዛ ስለሆነ
ስብሰባው በእናንተ ምክንያት ነው።
አዎ፣ የኔና የሱ ልጅ ወላጅ ብቻ የሚመጡ እና የሌሎቹም ወላጆች ተጠርተዋል። እንደ እርዳታ የሚረዱን ከሆነ ያላቸውን እነሱም ይጠራሉ ተብሏል። በእርዳታ የሁሉም ወላጅ ግን ያው ቢሞላም በቃ በጣም አዋጡ እንኳን ከተባለ ከ10,000 ብር በላይ አይወጣም። ከዛ ወላ ህዝብ ምን እንደማደርግ ጨንቆኛል።
እንደ ወዲያ ሲገቡት አይን ይጨልማል። እንደው ያንተ ነገር ብቻ እንደው ምንድን ነው የሚሻለው? እንደው ምንድን ነው የሚደረገው? ምንድን ነው የሚደረገው?
እኔም ጨንቆኛል።
እኔ ያንተ ነገር እኮ ግራ ግብት አለኝ። እናትህን ዘላለም እንዳስጨነቅ ሁልጊዜም በትምህርት ቤትም እንደዚሁ ማስጨነቅ፣ አሁን ደግሞ እንዲህ አለ፣ ደግሞ የባሰ አለ፣ ደግሞ የባሰ አንጥተህ ቁጭ ምንድን ነው የምትሆንልህ? ይህች ሰው ምን ታርግ? የት ትሄድልህ?
የት እያልኩኝ እንዴ?
እና ታዲያ ይሄን ሁላ
በቃ ወይ ሚኒስትሪ ካርድ ሊውሰዱት አልማር በቃ ተው።
ኧረ
ከሰባት እጀምራለሁ እንደ አዲስ።
እሰይ።
ከዛ በቃ
እና
በእርሱ ብቻ የሚገላገሉ መሰለህ እንዴ? ሙሉ አዲስ እኮ እዛ ትያዛለህ እኮ።
ትያዛለህ እኮ።
የት ነው የሚይዙን? ሰፈር እንቀይራለን።
ከሰባት ቀይራለሁ ይላል እንዴ?
ሰፈር እንቀይራለን።
ከሰባት ከምናምን
ከየትም ቢሆን በቴሌቪዥንም ቢሆን ያስፈልገዋል እነሱ። እናቴ።
ለ500,000 ብር።
ታዲያ 500,000 ብር ከየት ነው የሚመጣው? እንደው የማታመጣው ጣጣ የለም።
በቃ ወይ በ social media ምናምን መጠየቅ ነው። ቲክቶክ ላይ
ኧረ እኔ እንደዚህ አይነት ልመና ውስጥ አልገባም። ደግሞ ለዚህ ለማይረባ ብር።
ዩቲዩብ አለ፣ ቲክቶክ አለ፣ 65
ለማይረባ ብር። የማይረባ ታያለሽ እንደ አንቺ ደግሞ የማይረባ ብር ታያለሽ።
እነሱ በየጊዜው ችግር እያመጣ እኔ ችግር ውስጥ ልግባ እንዴ? ደግሞ ልመና ልግባ?
ታዲያ አታድርስ ነው።
ልመና ሳይሆን በቃ እንትን ይቸግረናል።
አታድርስ፣ አታምጣው ነው።
እንደባለፈው ያ ሰውዬ
ኧረ እባክህ እውነትህን ነው። ለማኝ ልመና ነው እንደ
ኧረ እንደው ባልዬ ነው በስመ አብ ወወልድ ወመንፈስ ቅዱስ ደግሞ እንዲህ ያለ ጣጣ።
ወይ ቤት ላይ ነው አንቅረብ። ምን ላድርግ ታዲያ?
ምን ላይ?
ሚዲያዎች ላይ፣ ትላልቅ ሚዲያዎች ላይ።
ኧረ በስመ አብ በልቴ በስመ አብ ወወልድ ወመንፈስ
እኔ እቀርባለሁ፣ አንቺ ተይው፣ እኔ እቀርባለሁ። ተይው እንዴ።
እኔ እቀርባለሁ ማለት ነው። እንደዚህ ሁኜ በልቴ ኧረ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ
አዎ።
እንዲያዝኑልህ እየተላፋው ጭቃ ሰበርኩ ብለህ ነው የሚያዝኑልህ።
እንጂ።
አይ ድንገት ተይው፣ በቃ ታሪኩን ቀይሬ አደርገዋለሁ። ምን ችግር አለ?
አንተ እናቴ እንደው አንተ ይችን ሁላ መቅለብለብ ከማምጣት ይህን ሁላ ገፍትሮ ገፍትሮ
በአጋጣሚ ከልጆች ሲላፉ ገፍትሮ ከዛ እነሱ አላየውም አሉ ምናምን ብለን በቃ ማስረዳት ችግራችን ሊረዱ
ስዘል ይሆናል እንጂ እውነት እንደው ሰው ገፍትሮ አይደለም። እንደው ጉድ እኮ ነው። እንደው የማታመጣው ጣጣ የለም። አሁን ደግሞ ይኸው ደህና ሰላም ከርመን ነበር ደግሞ
ተጨንቄያለሁ፣ ተጨንቄያለሁ።
እሱ ነው ችግር ውስጥ መክተት የምፈልገው ሌላ ምንም
ለአንድ አፍታ ፊቷ ተቀየረ።
ምን ላድርግ እኔ ታዲያ? መናገር አልነበረብኝም? ትቼ ጸጥ ልበል ታዲያ? ፖሊስ ይምጣልሽ ቤትሽ ድረስ መናገር አማራጭ እኮ እንድንፈልግ ነው እየነገርኩሽ ያለሁት።
እኔ ቢመጣ ፖሊስ ምን ያደርገኛል? ሌባ አይደለሁ እኔ አልሰራኩም።
ብልሽ ምን ይሰማሻል? Prank ነው።
የምን prank prank እያላችሁ ነው ችግራችን የምትፈጥሩት።
Vamos ልቤ ላይ ነው የዛሬ አድዋ። እንግዲህ የዛሬ prank ይህን ይመስላል።
ደግሞ ፀጉሬን እየፈታሁ እኮ ተንጨባረረ።
በጣም ገነት እንዲህ በቃ ስትደነግጥ የምታደርገው ነው። ጸጥ ነው የምትለው።
በእውነት ላበላቡላ ነው ያደረገኝ። እንደዚህ ለራሱ አሁን ኑሮ ራሱ ከባድ ነው በእውነት ኢትዮጵያ ውስጥ ምን ያህል ከባድ እንደሆነ እንኳን እንደዚህ አይነት ነገር ተጨምሮባችሁ ማለት ነው።
ኧረ በስመ አብ ወወልድ ወመንፈስ መድረሻ ያተናል ለራሳችን።
በስመ አብ በጣም ነው የደነገጥኩት።
500,000 ብር ስትባይ ምን ትያለሽ?
እንዴ መቆም ያቃተው ማለት
የአንድ ቤት መግዣ። የአንድ ቤት መግዣ።
ጨምረን ባጃጅ
500,000 ብር ቤት ይገዛል።
ባጃጅ ገዝተሽ ባጃጅም አይገዛም።
ያውም
ባጃጅ ራሱ አይገዛም አሁን።
ተወደደ። እና እንግዲህ
ብሩ ግን በጣም ትልቅ ብር ነው።
ኧረ በስመ አብ።
እኔ prank ሳደርግ
በዛ ላይ ደግሞ እኔ የዘገነነኝ ነገር ሰውስ ቢጥል ሰውስ ላይ ቢደፋ ኬሚካል ምናምን አለው እኮ ላብራቶሪ።
ኧረ መጥፎ ነው።
እሱማ ያው glove ነው።
ተው እንደዚህ አይነት ነገር ተው፣ እሺ ያስደነግጣል። እውነት በጣም ያስደነግጥከኝ።
መጥፎ ነው።
በቃ የእኔ አንበሳ በቃ። እና የኔ prank እንግዲህ special ነው፣ ከሁሉም የተለየ ስለሆነ Like፣ share፣ subscribe አድርጉ።
አይ ደረቅ ነው እንጂ አይደል guys? እውነት ደረቅ ነው የእሱ እንትን ደረቅ ነው ክው ያለ። እና ቤተሰብ እንዴት ናችሁ? ደህና ናችሁ? ሰላም ብለናል። በጣም ነው ያስደነግጠኝ እውነት። እንደገና ነው በቃ ማላብ የጀመረ እንደና አይቶኝላ ፀጉሬን እየፈታው ነበር እንግዲህ ተንጨባ
ባሳር በመከራ ወስጄ ያዳንኳት።
ለቅቄ እንዳይመስላችሁ ፀጉሬን እየፈታው ነበረ እና አጋጣሚ ቤት ስገባ ነው ይሄ ነገር የተፈጠረው ማለት ነው። ቤተሰብ
እሱ ማመጣው
ጨዝገዋ እንደጀመረ
የዛሬው ቪዲዮአችን ይህን ይመስላል። Like፣ share፣ subscribe ማድረጋችሁ እንዳትረሱ። ሁላችሁም እንወዳችኋለን።
Subscribe አድርጉ ልጆች።
Like፣
ሰላም ናችሁ? Like አድርጉ።
እንዳፈሩ ዘውድ ያለች
እንዳፈሩ ልጆች።
እኔ ያለሁላችሁ።
እስካሁን ስለተከታተላችሁ እናመሰግናለን።
አለሁላችሁ። እናታችሁ ይኸው ብቅ ብያለሁ፣ ደግሞ ከረም ብዬ ብቅ ብያለሁ። ይሄ ደንጋራ ደግሞ የማመጣው ጣጣ የለም።
Tap tap አድርጉላት፣ ተብትቡላት።
ይኸው አናደደን፣ ተጨነቅን፣ ተጠበብን። አሁን እንግዲህ ውሸት ነው ተብሏል። Subscribe አድርጉ።
Like አድርጉ። እንወዳችኋለን።
Like አድርጉ።
እስከ መጨረሻ ስለተከታተላችሁ
እናመሰግናለን።
እናመሰግናለን።
ቻው ቻው።
Bye bye።
ቻው፣ bye bye bye።
ሰማይ።